ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን፣ ዛሬ ላይ የፈለግኩት ስለ SAT ነው። SAT ፈተና ምንድን ነው ከሚለው እንነሳ። SAT ፈተና የ English እና maths ን አንድ ላይ የያዘ ፈተና ሲሆን በአሁን በኢትዮጵያ curriculum 12ኛ ክፍሎችም እንደ አንድ subject SAT ን ይወስዱታል ማለት ነው። Standard Aptitude Test ብለው ይወስዱታል። ብዙ abbreviation አለው፣ ጉግል ላይ search ብታደርጉ። እኔ የማውራው SAT ደግሞ ይሄ በ normally ኮሌጅ ሲገባ የሚያስፈልገው የ SAT ፈተና አለ። ይህ የ SAT ፈተና ከመዘጋጀት ከፈለግንበት ጊዜ ቀደም ብለን ነው register አድርገን፣ ኦንላይንም ሊሆን ይችላል፣ የተለያየ መንገድ መጠቀም እንችላለን። ያንን መንገድ ያው በሌላ ቪዲዮ cover የምናደርገው ይሆናል። ዛሬ እንደ example አንድ የ TOEFL ፈተና ይዤላችሁ መጥቻለሁ። Cracking the SAT Premium ይባላል። 2019 ነው። Actually ትንሽ ተለቅ ያለ እንትን ነው፣ መጽሐፍ ነው። ይሄ አሁን ባለው በጉግል ላይ አምስተኛ ደረጃ ላይ የሚገኝ መጽሐፍ ነው። ሌሎችም SAT exam book እያላችሁ search ብታደርጉ ይገኛል ጉግል ላይ። ምን አይነት መጽሐፍ እንደምትፈልጉ አይታችሁ ራሳችሁ ወይም ከሰው ሰምታችሁ ሊሆን ይችላል። ጥሩ አይነት የ SAT book ማግኘት ትችላላችሁ። ይሄኛው የ SAT book ትንሽ ምንባቡ በዛ ያለ እና ከበድ የሚል ነው። ወደ በጣም ብዙ አይነት literature word አይቼበታለሁ እንደኔ ማለት ነው። ይሄ ከሁሉም ሳይሆን አስተያየት የመጣው just እኔ ከሚለው አንጻር ነው። Maths ኡ ላይ ለየት ያለ የ maths ሂደት አይቼበታለሁ። ማለትም ለየት ያለ ዘዴ more እዚህ ላይ እናያለን ማለት ነው። እንዴት crack ም እንደሚደረግ ምናምን ይሰጣል። ደስ የሚለው ነገር ትንሽ መጽሐፉ ቀለል ባሉ method ኦችን ገልጿል። ለምሳሌ አንድን ምንባብ እንዴት score ለማድረግ ከሚያስፈልጉ ነገሮች ብለው ቀለል ያለ idea ን አምጥቶልናል ማለት ነው። ከመጽሐፉ የወደድኩት ይህንን ነው። ትንሽ ድክመቱ እያሳየኋችሁ ያው ምንባቡ ነው። ትንሽ ረዘም ያለ ምንባብ ነው። እዚህ ጋር እንደምታዩት ሁለት ገጽ ነው almost። Reference line ኑ ብሎ ሰጥቶ page አልኩኝ፣ sorry፣ line 58 ምናምን ይላል እና 58 line እየቆጠርን ወደታች መሄድ ትንሽ ከጊዜም አንጻር መጽሐፉንም ለመጨረስ ከሚደረገው ጥድፊያ ፈተናውንም ለመፈተን ትንሽ ጊዜ የሚፈጅ ይመስለኛል። ሆኖም ግን አብዛኛው ነገር ሳየው እንደ maths cracking test ቢወሰድ ጥሩ ነው። ስምንት SAT አለው ውስጡ፣ ግን አራቱ SAT ነው እዚህ መጽሐፍ ላይ የሚገኘው፣ አራቱ ደግሞ ኦንላይን ነው። በጣም እኔ ደስ ያለኝ ከ SAT አጋዥ መጽሐፎች Guide to SAT፣ ከስር አርስቱን ወይ comment ላይ አስቀምጥላችኋለሁ ወይ የሆነ ወይ link description ላይ አስቀምጥላችኋለሁ። በአጠቃላይ SAT examination ይሄን ይሄን ያካትታል። Reading በተለይ ብዙ point ኡን ይይዛል። Maths ደግሞ general knowledge ነው ስገልጸው በአጠቃላይ ማለት ነው። General knowledge ስል elimination method ተጠቅመን እንትን ማድረግ ሊሆን ይችላል። Different kind of method ን እየተጠቀሙ maths ን crack ማድረግ የ SAT አንዱ ዋናው ዓላማ ነው። ሌላ በጣም የተወሳሰበ ፎርሙላ ምናምን ነገር የለውም። እንትን just general knowledge የሚባሉ maths ን አንድ ሰው ተምሯል ሲባል any curriculum የተቀረጸ maths ላይ የሚገኝ ትንሹ ክፍል ብቻ ነው መዞ የሚሰጠን ማለት ነው። ይሄን ያህል በጣም difficult የሆነ ነገር የለውም። ግን እዚህ ላይ ትንሽ የሚፈልገው የ SAT ፈተና ላይ reading part ኡ ላይ በጣም ማንበብ መለማመድ አለብን። ምክንያቱም የሚሰጠን time I think 62 minute፣ ለ62 ደቂቃ ለ52 ጥያቄ ነው። 52ቱን ጥያቄ አንድ አራት reading passage ሊኖረው ይችላል። እንደየሁኔታው ይለያያል። አንዳንዴ ደግሞ double passage ሊኖረው ይችላል። Double passage ሲኖር የራሱ የሆነ system አለው የምንሰራበት። ሆኖም ግን SAT ላይ ያሉት ቶሎ ለማንበብ፣ ቶሎ understand ለማድረግ ሙሉ passage መነበብ የለበትም።
በነገራችን ላይ ስለ SAT እንዴት ቆንጆ score ማድረግ እንደሚቻል ሌላ ቪዲዮ ሰርቼ እጠብቃችኋለሁ። ዛሬ ግን ስለ SAT just brief ገለጻ ያረኩም እንዳረኩ አስባለሁ። የቀረኝ ነገር ካለ please እናንተ ንገሩኝ። አመሰግናለሁ።